ለእግዚአብሔር ክብር ይሁን። ለረዳን ዛሬ ለዚህ ላቆመን ለእግዚአብሔር ለአምላካችን፣ ምሕረቱን በሕይወታችን ላይ ላገነነ፣ ቸርነቱን ላትረፈረፈልን ለእግዚአብሔር ለአምላክ ክብር ይሁን። እግዚአብሔርን ስለዚህ ቀን እጅግ አድርጌ አመሰግናለሁ። ለመቆም የማንቸገር የቤተ ክርስቲያናችን ልማድ እንደሆነው የእግዚአብሔርን ቃል ለማንበብ እንቆማለን። የማቴዎስ ወንጌል ምዕራፍ 22 ላይ ያለ ቃል አነባለሁ። ማቴዎስ ወንጌል ምዕራፍ 22 ቁጥር 36 እና ቁጥር 37ን አነባለሁ። በጌታ በኢየሱስ ስም እንደዚህ ይላል። መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው ይላል። አንድ ሰዱቃያ ነው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት አለው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህና በፍጹም ሐሳብህ ውደድ። የመልእክቴ ርዕስ ምንድን ነው የሚሆነው? አትረፍርፎ ለሚሰጥ እግዚአብሔር እሱ የሰጠንን መልሶ መስጠት የሚል ነው የሚሆነው። ለእግዚአብሔር ቅድም በቂነ አትረፍርፈ ትሰጣለህ ብለን እንደዘመርን ለእግዚአብሔር አትረፍርፎ ለሚሰጥ እግዚአብሔር የጠየቀንን ነገር መስጠት በሚል ሀሳብ ነው የምንከፋፈለው። እዚህ ጥቅስ ላይ ተነስቼ አይደለም የምናገረው፣ ርዕስ ስለሆነ የተለያየ ቦታ ላይ ሄጄ እናገራለሁ። ግን ምንም ነገር ለመስጠት፣ ምንም ነገር ለመሰዋት፣ ምንም ነገር ለማቅረብ ዋናው ነገር ፍቅር ስለሆነ እዚህ ጋር ጌታ ኢየሱስ እንዳስተማረ ከሕጎች ሁሉ የትኛው ይበልጣል ሲባል ከሕግ ሁሉ የሚበልጠው የመጀመሪያ ፈጣሪ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ መውደድ ነው እንዳለ ለእግዚአብሔር መስጠት የምንችለው፣ ለእግዚአብሔር መሰዋት የምንችለው፣ ለእግዚአብሔር በነገራችን ሁሉ ቅድሚያ መስጠት የምንችለው እሱ እግዚአብሔርን በኃይላችን፣ እሱ እግዚአብሔርን በልባችን፣ እሱ እግዚአብሔርን በሁሉ ነገራችን የምንወደው ከሆነ ምንም ነገር ለመሰዋት ስለማይከብደን ነው ይሄንን ማንሳት የፈለግኩት። መስጠትን ደግሞ ሞዴል አድርገን ስናነሳ መጀመሪያ ራሱ አብን ነው የምናየው። እግዚአብሔር አብ እኛ ኃጢአተኞችን ስለወደደ፣ ኃጢአተኛ የሆነውን፣ የቁጣ ልጆች የሆነውን፣ ከኃጢአት የተነሳ ከእግዚአብሔር ተለይተን የነበርነውን ልጆች እግዚአብሔር ለማዳን ሲወድ ሰው ያለው ውዱ ነገር ነፍስ ነው። ስለዚህ ጌታ ኢየሱስ ክርስቶስ እኔና እናንተን ለማዳን ነፍሱን ሰጥቶ ሲያድነን እናያለን። ለምንድን ነው ኢየሱስ ክርስቶስ ከክብሩ የወረደው? ጌታ ኢየሱስ ክርስቶስ ከአብ ጋር እኩል ሆኖ ሳለ ለምን ተዋረደ? ለምን የባሪያን መልክ መሰለ? ለምንድን ነው የመስቀልን ሞት የሞተው ብለን ስንጠይቅ ስለወደደን የሚል ቃል ታገኛላችሁ። እግዚአብሔር ስለወደደን ልጁ ለኃጢአታችን እንዲሞት፣ ኢየሱስ ክርስቶስ ለእኛ ኃጢአት እንዲሞት ልጁ ኢየሱስ ክርስቶስን እንደሰጠ ይናገራል። ስለዚህ እኔና እናንተም ለእግዚአብሔር እንደሚገባ የሚጠይቀንን መስጠት የምንችለው ሰው ምንም ነገር የሚያደርገው በፍቅሩ ልክ ነው። ለዛ ነው ሁልጊዜ ለእግዚአብሔር የሚገዛ፣ ለእግዚአብሔር ቅድሚያ የሚሰጥ፣ ለእግዚአብሔር የትኛውንም ነገር መሰዋት የሚችል ልብ እንዲኖረን መጽሐፍ ቅዱስ ከሁሉ አስቀድማችሁ በፍጹም ነፍሳችሁ፣ በፍጹም ኃይላችሁ፣ በፍጹም ሐሳባችሁ ፈጣሪ አምላካችሁን ውደዱ የሚለው። እና በዚህ ምድር ላይ ከምንተነፍሰው አየራችን ጀምሮ ሁሉ አለን የምንለውን ነገር ሁላችን የተቀበልነው ከእግዚአብሔር ነው። ከኛ የሆነ አንዳች ነገር የለም። በእጃችን አለ የምንለው ሀብት ቢሆን፣ ጤንነት ቢሆን፣ ስራ ቢሆን፣ አገልግሎት ቢሆን፣ ትምህርት ቢሆን፣ ትዳር ቢሆን፣ ብቻ አለን ብላችሁ የምትጠይቁትን ነገር ጠቅላላ ሁሉ ሰው የተቀበለው ከእግዚአብሔር ነው። ሁላችን ወደዚህ ምድር ስንመጣ ራቁታችንን ነው የመጣነው። ምንም ነገር ይዘን አልመጣንም። ተመልሰን ደግሞ ስንሄድ ራቁታችንን ነው የምንሄደው። በሁለቱ ራቁቶች መካከል ግን ብዙ የእግዚአብሔር ቸርነት፣ ብዙ የእግዚአብሔር ደግነት፣ ብዙ የእግዚአብሔር መልካምነት በሁላችን ሕይወት ውስጥ ተትረፍርፏል። እግዚአብሔር ነው ራቁታችንን የመጣነውን እኛን አልብሶን፣ ጸጋ ሰጥቶን፣ ትዳር ሰጥቶን፣ ምሕረቱን አግንኖ፣ የዘላለም ሕይወት ሰጥቶ፣ ብዙ ደግነት፣ ብዙ መልካምነት፣ ተቆጥሮ የማያልቅ ውለታ አትረፍርፎልን በቤቱ ያቆመን እሱ ደጉ እግዚአብሔር ነው። ለዛ ነው ሰው ባዶ እጁን ይመጣል፣ ባዶ እጁን ይሄዳል። በምድር በኖረበት ዘመኑ ሁሉ መክብብ እንደሚናገር ሰው ከጥረቱ ከልፋቱ አንድ እንኳን ይዞ አይሄድም ብሎ መክብብ 5:15 ላይ ይናገራል። እና እግዚአብሔር አምላክ በሕይወታችን የሰጠንን ነገር አንዳንድ ጊዜ ይመጣና እሱን ወይም ደግሞ የሰጠንን ነገር የትኛውን እንደምንወድ፣ ለየትኛው ነገር የበለጠ ክብር እንደምንሰጥ check የሚያደርግበት ጊዜ አለ። እግዚአብሔር ይመጣና አንዳንድ ጊዜ እንደዚህ check ያደርገናል። አባታችንን አብርሃምን ታስታውሱት ከሆነ አብርሃም ለ100 ዓመት ልጅ ያልነበረው ሰው ነው። እና በ100 ዓመቱ እግዚአብሔር በጣም ለ25 ዓመት የተስፋ ቃል ሰምቶ የትንቢት ቃል ሰምቶ ያገኘውን ይስሐቅን ከወለደው ካደገለት በኋላ እግዚአብሔር ወደ አብርሃም መጣና ለመስጠት የሚያበረታታ ሳይሆን ላለመስጠት በሚመስል መንገድ አንድ ጥያቄ ጠየቀው። እግዚአብሔር አብርሃምን መጣና የምትወደውን አለው። ሰውን አንድ ነገር ስትጠይቁት የምትወደውን ነገር ስጠኝ ስትሉት ከመስጠት ይልቅ አለመስጠት ነው ደስ የሚለው። ምክንያቱም ሰው የሚወደውን ነገር ቶሎ ስለማይለቅ። መጣና የምትወደውን አለው። እሺ አንድያ ልጅህን ደግሞ አለው። ምትክ ሁለት ልጅ ነው ያለው። ስለ እስማኤል አላነሳም እግዚአብሔር። የምትወደውን አንድያ ልጅህን ደግሞ እንዳሳድገው ስጠኝ ቢለው ጥሩ ነበር። በእኔ ቤት እንዲያገለግል ስጠኝ ቢለው ጥሩ ነበር። እሱን ውሰድና ልክ በጎችን ስታርድ ስትሰዋ እንደነበረው አንድያ ልጅህን ሰዋልኝ አለው። አብርሃም ከተቀበለው ስጦታ ይልቅ 25 ዓመት ጠብቆ ካገኘው ልጁ ይልቅ የጠራውን እግዚአብሔርን የበለጠ ይወድ ስለነበረ ምንም ሁለት ጊዜ እንኳን ሳያስብ ልጁን ሊሰዋለት ሄደ። ለእግዚአብሔር ቅድሚያ በሚሰጥ ሕይወት እግዚአብሔር ይባርካችሁ። ልክ እንደ አብርሃም በቃ የሰጠው እግዚአብሔር ነው። 25 ዓመት ነው የጠበቀው። ብዙ ዋጋ ከፍሏል። በእግዚአብሔር ፊት ብዙ ጊዜ አልቅሷል። ግን እግዚአብሔር ሰዋው ሲለው ከተቀበልኩት ስጦታ የሰጠኝ እግዚአብሔር ይበልጣል ብሎ ሄደ። የሰጠንን እግዚአብሔርን ማስቀደም ይብዛልን። የሰጠንን እግዚአብሔር ማስቀደም ለሱ ሁል ጊዜ እሺ በሚል መንፈስ እግዚአብሔር ይደግፈን። ሌላ ሰው ደግሞ ታያላችሁ መጽሐፍ ቅዱስ ላይ ሳኦል የሚባል ሰው አህያ ፍለጋ በወጣበት እግዚአብሔር ንግስናን ወደ ቤቱ ያመጣለት ሰው እግዚአብሔር አንድ ትእዛዝ ሰጠው። አማሌቅ የሚባል የእስራኤል ልጆች እግዚአብሔር ወደ ተናገራቸው ለመውረስ እየወጡ እያለ አማሌቅ በመንገድ ላይ እስራኤል እንዳይወርስ እንቅፋት ሆኖብኛልና አማሌቅ የተባለን አጥፋ የሚል ትእዛዝ እግዚአብሔር ቀላል ትእዛዝ ሰጠው። ከአማሌቃውያን ምንም ነገር እንዳታስቀር፣ ንጉሱንም ግደል፣ ከብቶቹን ግደል፣ ሕፃናት ምንም ሳታስቀር አጥፋ ብሎ አዞት፣ ሳኦል ግን ከሄደ በኋላ ለእግዚአብሔር ከመታዘዝ ይልቅ ወፈር ያሉ ነገሮች የሰቡ ነገሮችን ሲያይ የእግዚአብሔርን ትእዛዝ ችላ ብሎ አለፈ። በዛ ሁሉ እግዚአብሔር ታክሶት ነብዩ ሳሙኤል በገሰጸው ጊዜ እግዚአብሔርን አልታዘዝክም ብሎት ጥሎት ሊሄድ ሲል እግዚአብሔርን ማክበር ሲገባው እስኪ በሰዎች ፊት አክብረኝ ብሎ ልብሱን ሲጎትት መጽሐፍ ቅዱስ ላይ ታያላችሁ። ከእግዚአብሔር ይልቅ የራሱን ክብር ሲፈልግ ታያላችሁ። መጽሐፍ ቅዱስ ላይ ብዙ ክፉ ነገስታት አሉ። እነዛ ክፉ ነገስታቶች ሁሉ ከእግራቸው በታች የተተካ ልጆች አሏቸው። ከሳኦል ዘር ግን ከሱ ቀጥሎ አንዳች እንኳን የተተካ ሰው አታገኙ። እግዚአብሔር አዘነበት። በነፃ እንዲሁ ሰጥቶት ነበር። እግዚአብሔርን ማክበር ሲያቅተው ግን ይሄንን ነገር ሲያጣ ታያላችሁ። ዛሬ የማነሳው አራት ሐሳብ ብቻ ነው። አራት ሐሳብ አነሳለሁ። እግዚአብሔር በሰጣቸው ነገር፣ እግዚአብሔር በነገራችን ላይ እጃችን ላይ ያለው ነገር አንዳንዱ እግዚአብሔርን ለምነነው ጸልየን ያገኘነው ነገር ነው። አንዳንዱ ደግሞ ሳንጠይቀው እግዚአብሔር እንዲሁ በደግነቱ የሰጠን ነገር ነው። አንዳንዱን ነገር ደግሞ እግዚአብሔር እንድናደርገው አዞ የሰጠን እጃችን ላይ አለ። እነዚህን አንዳንዴ ጸልየን የተቀበልነውንም እግዚአብሔር በቸርነቱ የሰጠንንም ነገር እግዚአብሔር ደግሞ አዞን እንድናደርገው የሰጠን ነገር ላይ አንዳንዴ እግዚአብሔር ይመጣና test ያደርጋል። የትኛው ይበልጣል ለኔ ይሰጡኛል ብሎ እንድንሰጠው ይጠይቃልና መጽሐፍ ቅዱስ ላይ የማነሳው እግዚአብሔር ጠይቋቸው ለእግዚአብሔር መልሰው የሰጡ ሰዎችን ነው። ከብሉይ ኪዳን ሁለት ሰው አነሳለሁ፣ ከአዲስ ኪዳን ደግሞ ሁለት ሰው አነሳና ጨርስላችኋለሁ ማለት ነው። ቶሎ ቶሎ እናገራለሁ። የመጀመሪያው እግዚአብሔርን ለምነው ከተቀበሉ ሰዎች መካከል ሐናን እናንሳት። ሐና አንደኛ ሳሙኤል ምዕራፍ 2 እና ምዕራፍ 1 ላይ የምናገኛት ሴት በጣም ልጅ በማጣት የተሰቃየች፣ ልጅ ያልነበራት፣ ወደ አምልኮ ስትሄድ ጣውንቷ ፍናና በየዓመቱ ልጆች እየወለደች ልታመልክ በምትሄድበት ሁሉ ልጁን እያሳየች የምታስቀናት ሴት ነበረች። እና ሐና ሁልጊዜ ልትሰግድ ወደ እግዚአብሔር መቅደስ በምትሄድ ሰዓት ከመዘመር ይልቅ ማልቀስ፣ እግዚአብሔርን ከማመስገን ይልቅ ምሬት የሚቀድማት ሴት ነበረች። በእግዚአብሔር አልነበረም የምታዝነው፣ ጣውንቷ ግን ታስቀናት ነበረ። ልጆቿን እያሳየች ምን እያለቻት ነው? አንቺ በየዓመቱ ለእግዚአብሔር ትሰግጃለሽ እንጂ እግዚአብሔር ለአንቺ ምንም አያደርግልሽም። እኔ ግን አይተሻል፣ በየዓመቱ እግዚአብሔር ልጅ እየሰጠኝ እመጣለሁ ትላታለች። ከዛ የተነሳ በአምልኮ ስፍራ በሴሎ ሄዳ በጣም ታዝናለች፣ በጣም ትማረራለች፣ በጣም ታለቅሳለች። ከዛ ሁሉ አልፎ መብላት እንኳን እስኪያቅታት ድረስ ትበሳጭ ነበር ይላል። ለቅሷ መሪር ነበረ፣ ጸሎቷም ከልብ የመነጨ ስለነበረ ከንፈሯ ሲንቀሳቀስ ሊቀ ካህኑ ኤሊ አይቷት ስካርሽ እስከ መቼ ነው የማይለቅሽ እስክትባል ድረስ፣ ሰካራም እስክትባል ድረስ በእግዚአብሔር ፊት ታለቅስ ነበረ። ከዛ አንድ ሐሳብ መጣላት። እግዚአብሔር አምላክ ልጅ ብትሰጠኝ መልሼ ላንተ ሰጠዋለሁ ብላ ስለትን ተሳለች።
ከዛ በኋላ እግዚአብሔር ያንን ጸሎት ሰማ። ሊቀ ካህኑን ባረካት። እግዚአብሔር የለመንሽውን ይስጥሽ አላት። ከዛ በኋላ ልጅ እግዚአብሔር ሰጣት። ቤቷ ውስጥ ናፍቀው የነበረውን የሕፃን ልጅ ድምፅ ሰማች። ጡቶቿ አጠቡ። በጣም ደስ አላት። ግን አንድ ስለት ተስላ ነበረ። ወንድ ልጅ ብትሰጠኝ መልሼ ላንተ ሰጥሃለሁ ብላ ተስላ ነበረ። ከዛ በኋላ ይሄ ልጅ ጡት በተወ ጊዜ ሰካራም የተባለችበትን፣ ያለቀሰችበትን፣ ምግብ እምቢ እስኪላት ድረስ የተማረረችበትን ልጇን ቃሏን ጠብቃ ለእግዚአብሔር ወስዳ ስትሰጠው ታያላችሁ። አልሳሳችም፣ አልሳሳችም። ስለቷን ስትፈጽም አልሳሳችም። ትዝ ይላችኋል ወገኖች፣ አንድ ጥያቄ ልጠይቃችሁ። Fundraising ሲደረግ ድሮ ወይም ደግሞ እግዚአብሔርን ለማገልገል ፈልጋችሁ እግዚአብሔር ሆይ ገንዘብ እኮ ብትሰጠኝ እኔ ላንተ ይሄንን አደርግልህ ነበር ብላችሁ ተስላችሁ አታውቁ? አንተን የማገልገል እድል ባገኝ እኮ እንደዚህ እንደዚህ ነበር ማገለግለው ብላችሁ ተስላችሁ አታውቁም? ሐና ተስላ ስለቷን ለመፈጸም ወደኋላ አላለችም። አንዳንዶቻችን ግን ለእግዚአብሔር ተስለን ስለቶቻችንን በልተን እናውቃለን ብዬ አስባለሁ። ዳዊት እንደዚህ ብሎ ይናገራል። መዝሙር 66 ቁጥር 13 እና ቁጥር 14 ላይ በመከራዬ ጊዜ ለእግዚአብሔር የተሳልኩትን፣ በመከራው ጊዜ ነው፣ ማያልፍ መስሎት በጭንቀቱ ጊዜ እግዚአብሔር ከዚህ መከራ ቢገላግለኝ፣ እግዚአብሔር ከዚህ ችግር ውስጥ ቢያወጣኝ ብሎ የተሳለው ስለት ነበረ። በመከራዬ ጊዜ የተሳልኩትን ወደ እግዚአብሔር የለመንኩትን ከሚቃጠል መስዋዕትና ከምስጋና መስዋዕት ጋር ስለቴን ለእግዚአብሔር እፈጽማለሁ አለ። ምናልባት እጆቻችን ላይ ስለት ይኖር ይሆን? መጽሐፍ ቅዱስ ተስለህ ከማታደርግ ባትሳል ይሻል ነበረ ብሎ መጽሐፍ ይናገራል። እና ሐና አልሳሳችም። እግዚአብሔር የሰጣትን ምንም እንኳን በብዙ እንባ ብታገኘውም ልጅ ደግሞ ታውቃላችሁ ሲኖራችሁና ሳይኖራችሁ taste ኡ እኩል አይደለም። ጠረኑን ለምዳ ለቅሶውን ለምዳ የልጇ ፍቅር እንደዛ ያንገባገባት ወስዳ ለእግዚአብሔር ሰጠችው። እግዚአብሔር በነገራችን ላይ ለመንጠቅ ሳይሆን የሆነ ነገር የሚጠይቀን አብዝቶ ለመስጠት ነው። የእግዚአብሔርን ምላሽ በኋላ አነሳለሁ። ሁለተኛው የማነሳላችሁ ሰው ዳዊት ነው። ዳዊት ደግሞ ንግስና ወደሱ ሲመጣ ሐና ጸልያ ነው፣ ሐና ተስላ ነው ልጇን ያገኘችው። ዳዊት ደግሞ ምንም ነገር ስለ ንግስና በማያውቅበት፣ በግተራ በነበረበት፣ በቤተሰቦቹ እንኳን በተዘነጋበት ጊዜ የእግዚአብሔር ቅባት ወደሱ ሄደ፣ ንግስና አገኘው። አንድ ቀን ጠይቆ አያውቅም፣ ስለ ንግስና አያውቅም። የሚውለው በግተራ ነው። እግዚአብሔር ግን ለንግስና መረጠውና ከብዙ መከራና ከብዙ ፈተና በኋላ ከብዙ መሳደድ በኋላ ወደ ንግስና መጣ እና ወደ ንግስና ሲመጣ ካቢኔውን ከማጠናከር ይልቅ፣ መንግስቱን ከማጽናት ይልቅ መጀመሪያ ያደረገውን ነገር የአንደኛ ዜና ጸሐፊ ሲነግረን 13:3 ላይ በሳኦል ዘመን ያልፈለግነውን የእግዚአብሔርን ታቦት ለመፈለግ እንውጣ ሲል ታያላችሁ። ታቦቱ ሲጠፋ ዳዊት አልተወለደም። ገና ዳዊት ሳይወለድ ነው ታቦቱ የጠፋው፣ ታቦቱ ከእስራኤል የወጣው፣ ታቦቱ ወደ ሌላ ምድር የሄደው። ግን ዳዊት ስለ እግዚአብሔር ታቦት ሲወራ ሰምቶ ነበረ ማለት ነው። አላየውም። ታቦቱ ጋር ሲመለክ አይቶ አያውቅም፣ ግን ሰምቷል። የእግዚአብሔር ታቦት፣ የእግዚአብሔር መገኘት ማለት የእግዚአብሔር ታቦት ውስጥ እንዳለ ያውቅ ስለነበረ ተነሳና በሳኦል ዘመን ያልፈለግነውን የእግዚአብሔርን ታቦት እንፈልግ ሲል ታዩታላችሁ። ዳዊት ሁል ጊዜ እግዚአብሔርን የሚያስቀድም ህይወት ነው ያለው። ገና ወደ ስልጣን እንደመጣ እኔ ይመቸኝ ሳይሆን ያለው የእግዚአብሔር ታቦት ወደ ስፍራው ይመለሳል። ከዛ በኋላ እግዚአብሔር ያደረገለትን በኋላ አነሳለሁ። እንደገና በንግስናው እያለ አንድ ጊዜ ልጁ አቢሴሎም ተነሳበት። ልጁ አቢሴሎምም ከስልጣን ባሳደደው ጊዜ፣ ከንግስናው ባባረረው ጊዜ ወደ ምድረ በዳ ወርዶ፣ ወደ ጫካ ወርዶ ምድረ በዳ ውስጥ በሚኖር ሰዓት ወደ እግዚአብሔር መጸለይ የነበረበት ጸሎት እኔ ሳስብ እግዚአብሔር ሆይ ይሄን ንግስና እኮ ስትሰጠኝ ቃል የገባህልኝ ለዘላለም ነው። የልጅ ልጆቼ ልጆቼ በዚህ ወንበር ላይ ይቀመጣሉ ብለኸኛል። ወደ ንግስና እባክህ መልሰኝ ብሎ መጸለይ ነበረበት ብዬ ነው ማስበው። ዳዊት ግን እንደዚህ አይነት ጸሎት አልጸለይም። ዳዊት ንግስና ላይ ሲመጣም እግዚአብሔር ከፊት ይምጣ ይላል። ምድረ በዳም በተወረወረበት ጊዜ የጸለየው ጸሎት መዝሙር 63 ላይ ሁላችሁ የምታውቁት ጸሎት፣ አቤቱ ነፍሴ አንተን ናፈቀች ይላል። ስጋዬ አንተን ተጠማች፣ እንጨትና ውሃ በሌለበት ምድረ በዳ አቤቱ አንተን ናፈኩ ብሎ ሲጸልይ ታያላችሁ። ምድረ በዳ የማይመች ቦታ ነው። ቀን ቀን ሀሩር አለ፣ ውሃ ያስፈልጋል። ማታ ማታ ይበርዳል፣ እሳት ያስፈልጋል። ሰው ምድረ በዳ ላይ ለመኖር survive ለማድረግ እነዚህ ሁለት ነገሮች በጣም ወሳኝ ናቸው። ለዳዊት ግን ለመኖር ዋናው ነገር የእግዚአብሔር መገኘት ስለነበረ እዛም ውስጥ ሆኖ መቼ ነው በመቅደስ የማይህ፣ ወደ መቅደስ ተመልሼ ስምህን እንደገና የምጠራው መቼ ነው እያለ እግዚአብሔርን ያስቀድም ነበር። ቤተ መንግስትም ለዳዊት እግዚአብሔር ከፊት ነው። ምድረ በዳም በወረደ ጊዜ ለዳዊት እግዚአብሔር ከፊት ነው።
እግዚአብሔርን በሁሉ የሚያስቀድም ሕይወት እግዚአብሔር ይስጣችሁ። ሲመቸውም እግዚአብሔር ይላል፣ ሳይመቸውም እግዚአብሔር ይላል። ሶስተኛ ዳዊት ቤት ሰርቶ ደግሞ መኖር ጀመረ። እግዚአብሔር ቤት ሰራለት። ከዝግባ በተሰራ ቤት ውስጥ መኖር ሲጀምር ሁለተኛ ሳሙኤል ምዕራፍ 7 ላይ እንደገና ይሄ ሰው ተነሳና አንድ ጥያቄ እግዚአብሔርን ጠየቀ። እንዴ እኔ ተመችቶኝ በዝግባ ቤት እየኖርኩኝ፣ እንደዚህ ባማረና በተንጣለለ ቤት እየኖርኩኝ እንዴት የእግዚአብሔር ታቦት በድንኳን ውስጥ ያድራል? ለእግዚአብሔር ቤት መስራት አለብኝ ብሎ ደግሞ ሲነሳ ታዩታላችሁ። በቃ ለእግዚአብሔር ቤት መስራት አለብኝ፣ እኔ ተመችቶኝ እኔ ደልቶኝ እየኖርኩ እግዚአብሔር በድንኳን ውስጥ አይኖርም አለ። እንደገናም ሲመለስ የዳዊት ሐሳብ እግዚአብሔር ነበረ። በቤተ መንግስት እግዚአብሔርን ያከብራል፣ በምድረ በዳ እግዚአብሔርን ያከብራል። ቤቱ ተመቻችቶለትም ሲኖር እግዚአብሔርን ያከብራል። ዳዊት በዘመኑ ሁሉ እግዚአብሔርን ያልረሳ ሰው ነበረ። እግዚአብሔርን ያላስወጣ ሰው ነበረ። ሌላ የማነሳላችሁ አዲስ ኪዳን ላይ ጴጥሮስን ነው። የሉቃስ ወንጌል ምዕራፍ 5 ላይ አንድ ታሪክ አለ። እነ ጴጥሮስ አሳ በማጥመድ ልምድ ያላቸው ጴጥሮስና ባልደረቦቹ ሌሊቱን ሙሉ አሳ ለማጥመድ ሞክረው ሞክረው ለፍተው ለፍተው ጥረው ጥረው ምንም አሳ እንዳላጠመዱ መጽሐፍ ይናገራል። እና እንደዛ ሆኖ መረባቸውን እያጠቡ እያለ ጌታ ኢየሱስ ክርስቶስ እያስተማረ ብዙ ሰው ተከተለው። ደክሟቸዋል። ሌሊቱን ሙሉ ነው አሳ የፈለጉት፣ ከፍቷቸዋል። ምንም ነገር አላገኙም። ከዛ ጌታ ኢየሱስ ክርስቶስ በዛ ውስጥ መጣና እባክህ ታንኳውን አንድ ጊዜ ልስበክበት፣ እንደ ፑልፒት ልጠቀምበት፣ ታንኳህን ስጠኝ ብሎ ጠየቀው። ስጠኝ ብቻ ደግሞ አይደለም፣ ፈቀቅ አድርግልኝ፣ ናና ማጠቡን ተውና ፈቀቅ አድርጉልኝ ብሎ ጠየቃቸው። ደስ አይልም ሁኔታው። ስራ ያጡ ሰዎች፣ ሌሊቱን ሙሉ የደከሙ ሰዎች፣ ሌሊቱን ሙሉ ሲባዝኑ ምንም ነገር ያላገኙ ሰዎችን አስጠጋልኝ ሲለው እሺ አለና ጴጥሮስ ገና አልተጠራም፣ እሺ አለና አስጠጋለት የሚል ቃል ታገኛላችሁ። አንዳንድ ጊዜ ሲመች ብቻ አይደለም ወገኖቼ ለእግዚአብሔር የሚሰጠው። ስራችን አሪፍ በሆነ ጊዜ ብቻ አይደለም። እግዚአብሔር ስራም በሌለ ሰዓት ስራ እየተበላሸ መጥቶ እግዚአብሔር ያለህን ጥቂቱን አምጣ ብሎ ይጠይቃል። ምክንያት ነበረው እምቢ ለማለት፣ ታንኳውን አልሰጥም ለማለት እኔ ደክሞኛል ማለት ይችላል። ሌሊቱ ሙሉ ሲለፉ ነው ያደሩት። እንዴ ምንም ነገር እኮ አላገኘውም አትረዳኝም ወይ ብሎ ሐሳብ ማቅረብ ይችል ነበር። እግዚአብሔር ግን በእንደዚህ አይነት ኢኮኖሚ በተናጋ ሰዓት፣ ስራ ጥሩ ባልሆነ ሰዓትም እግዚአብሔር ይመጣና አንዳንድ ጊዜ ይሄንን ነገር ስጡኝ ብሎ እግዚአብሔር ይጠይቃል። ይሄ ጊዜ አይመችም አይደል? ያስፈራል። ሁሉን ነገር ለራሳችን ለመሰብሰብ የሆነ ነገር ይዘን guaranteed ለመሆን የምናስብበት ክፉ ጊዜ ነው። ግን እግዚአብሔር በዚህ ጊዜም ወገኖቼ መጥቶ የቀረውን ነገር አምጣው እኔ ልጠቀምበት ብሎ እግዚአብሔር ሊጠይቅ ይችላል። ደክሟችሁ ስራ እምቢ ብሏችሁ ጥቂት ነገር ቀርቷችሁ እሷንም ጥቂቷን ነገር እግዚአብሔር አምጡ ብሎ አንዳንዴ ሊጠይቅ ይችላል። እግዚአብሔር አንዳንዴ ህይወትን እንደዚህ test ያደርጋል። ግን አይገርማችሁም? እግዚአብሔር ሊወስድ አይደለም የሚጠይቀው፣ ባዶ ሊያደርገን አይደለም እግዚአብሔር የሚጠይቀን። የሚያትረፈርፍ አምላክ ስለሆነ በእንደዚህ አይነት ጊዜ መጥቶ እግዚአብሔር የሚጠይቀን ሊያትረፈርፈን ነው። እና በእንደዚህ በማይመች ሰዓት ምናልባት እግዚአብሔር የጠየቃችሁ ሰዎች ካላችሁ፣ በነገራችን ላይ የመልእክቴ ሐሳብ ሁለት ነው። ትስጠቀልለው ይሄን ሐሳብ በኋላ አንዳንድ ሰዎችን እግዚአብሔር የሆነ ነገር አምጡ ብሎ እየጠየቃችሁ ነው። አንዳንዶች ደግሞ ሰጥታችሁ ለምትጠባበቁት እንዴት እንደሚባርካችሁ ለማጽናናትና ለማሳየት ነው ይሄንን መልእክት የምናገረው። በሁለት ሐሳብ ነው የምጠቀልለው። እና ለአንዳንዶቻችሁ እግዚአብሔር ጥያቄ ያለው በቃ ሊጠፋ እኮ ነው፣ ትንሽ ነው የቀረው፣ እንዴት እግዚአብሔር ይሄን አምጣ ይለኛል? በቃ እሱ አምጣ ካለ ምን ማድረግ እንዳለበት ስለሚያውቅ ለእግዚአብሔር አንስቶ በመስጠት መባረክ አለ። ሌላው የማነሳው አራተኛው ሰው ጳውሎስ ነው። ሐዋርያው ጳውሎስ ደግሞ ታውቃላችሁ ጌታ ኢየሱስ ክርስቶስ ያገኘው እያሳደደ ደቀ መዛሙርቱን በደማስቆ ባገኘው ጊዜ ደግሞ አስገድዶት ነው። የመውጊያውን ብረት ብትቃወም ይብስብሃል፣ ከዚህ በኋላ የኔ አገልጋይ ትሆናለህ ተብሎ በግድ ወደ እግዚአብሔር ስራ ውስጥ የገባ ሰው ነው። በግድ ነው ያስገባው። የኔ አገልጋይ ትሆናለህ፣ ስለ እኔ ክብር በአሕዛብ ፊት ትናገራለህ፣ በእስራኤል ልጆች ፊት ትናገራለህ፣ በነገስታት ፊት ሄደህ ትናገራለህ ብሎ እግዚአብሔር በግድ ያስገባው ሰው ነበረ። ግን ሲያስገባው ደግሞ እንዲተው የሚገባው ነገር ነበረው። ጳውሎስ ልክ የጌታ ጥሪ ወደሱ ሲመጣ፣ ልክ ጌታ ጥሪ ሲያመጣለት የነበረው ብዙ ነገር ነበረ። ጌታን ለመከተል ሲል መጣል የነበረበት ነገር ነበረ። ጥቂቱን ባነሳ ጳውሎስ አስቀድሞ የነበረውን ስለመጣለት ጥሪ ምን ጥሏል ካላችሁኝ አምስት ነገር ጳውሎስ ጥሏል። የመጀመሪያው ጳውሎስ በአይሁድ ሃይማኖት ውስጥ ስም የነበረው፣ ስፍራ የነበረው፣ ምናልባትም ስልጣን የነበረው ሰው ይመስል ነበረ።
ታስታውሳላችሁ፣ በገማልያል እግር ስር የእግዚአብሔርን ሕግ የተማረ ሰው ነው። ለሕጉ ቀናተኛ የነበረ ሰው፣ ደቀ መዛሙርትን ለማሳደድ እንኳን ባለስልጣኖች ዘንድ ገብቶ የማሰሪያ ወረቀት ይዞ የሚንቀሳቀስ ሰው ነበረ። ስለ ጌታ ይሄንን ክብሩን ሁሉ በአንድ ጊዜ ነው ያጣው። ያ መልእክት ከመጣለት በኋላ ይሄንን አጣ። ጳውሎስ ወደ ክርስቶስ ከመምጣቱ በፊት በነፃነትና በሰላም የሚኖር ሰው ነበረ። ወደ ጌታ ከመጣ በኋላ ብዙ እስራቶች ጳውሎስ በሕይወቱ ላይ አልፏል። ተደብድቧል፣ በድንጋይ ተወግሯል። አሟሟቱ ራሱ በሮም ተሰውቶ እንደሞተ መጽሐፍ ቅዱስ ይናገራል። ስለ ጌታ ኢየሱስ ክርስቶስ ነፃ የነበረው ሰውዬ በየጊዜው የሚታሰር፣ የሚንገላታ፣ የሚደበደብ ሰው ሆነ። ተረጋግቶ ተመችቶት የሚኖር ሰው ነበረ ጳውሎስ። በወንጌል ምክንያት ግን ከቦታ ቦታ የሚጓዝ፣ ከቦታ ቦታ የሚንከራተት ሰው ሆነ። ሐዋርያት ሥራ መጽሐፍን አይታችሁ ከሆነ ከዚህ ተነስቶ ወደዛ ሄደ፣ ከዚህ ተነስቶ ወደዛ ሄዱ፣ በእግር ሄዱ፣ በእንስሳ ሄዱ፣ በመርከብ ሄዱ እያለ መጽሐፍ ቅዱስ ይናገራል። ብዙ የሚጓዝ፣ ብዙ የሚንከራተት፣ ለዛውም አንዳንድ ጉዞዎቹ የሚመቹ አይደሉም። በአውሬ መካከል፣ ሞት ባለበት መንገድ መካከል፣ በሚያስፈራ መንገድ በወንድሞችን እየፈራን ሄድን እያለ ጳውሎስ ይናገራል። አደገኛ መንገዶች፣ በባህር መንገዶች ላይ ተጉዟል። ቤት የነበረው ሰውዬ ቤት ያልነበረው የሚንከራተት በሰዎች ቤት የሚያድር ሰው ሆኗል። የከበረ ስራ የነበረው ሰውዬ ድንኳን የሚሰፋ አነስተኛ ስራ እየሰራ ከወንጌል ጎን ለጎን የሚኖር ሰው ሆኗል። በርዶት ያውቃል፣ ተርቦ ያውቃል፣ ተጠምቶ ያውቃል፣ ብዙ ችግር ደርሶበት ያውቃል። የነበሩትን ምድራዊ ግንኙነቶቹንም ጳውሎስ እንዳጣ መጽሐፍ ይናገራል። ወዳጆቹ ሁሉ ክደውት ያውቃሉ። አብረውት ከሱ ጋር ለወንጌል የወጡ ሰዎች ጳውሎስን ክደውታል። ትዳርም እንዳልነበረው መጽሐፍ ይናገራል። ጤናውንም ስለዚህ አገልግሎት እንዳጣ ከብዙ ጉዞ፣ ከብዙ መራብ፣ ከብዙ መሰደድ የተነሳ ጤናውንም እንዳጣ መጽሐፍ ቅዱስ ይናገራል። ጳውሎስ እነዚህን ምቾቶቹን፣ እነዚህ የነበሩትን ነገሮች ሁሉ ስለመጣለት ጥሪ ተወ። አራት ሰዎች አነሳሁላችሁ። ሐናን አነሳው። እግዚአብሔርን ለምና ልጅ ሰጣት። ያንን ልጅ ወስዳ መልሳ ለእግዚአብሔር ሰጠችው። ስለቷን አልበላችም። እግዚአብሔር ልመናዋን ሲሰጣት የልመናዬ መልስ መልሶ ለአንተ የሚሰጥ ነው ብላ ስለተሳለች የልመናዋን መልስ መልሳ ሰጠችው። ዳዊትም ሁል ጊዜ እግዚአብሔርን አስቀደመ። ቤተ መንግስት ሲገባ እግዚአብሔርን አስቀደመ። በረሃ ሲወርድ እግዚአብሔርን አስቀደመ። ቤት ሰርቶ ተደላድሎ ሲኖር እግዚአብሔርን አስቀደመ። ጴጥሮስም ምንም እንኳን የማይመች ሁኔታ ውስጥ ሆኖ እግዚአብሔር ሲጠይቀው፣ ጌታ ኢየሱስ ሲጠይቀው፣ ታንኳን ስጠኝ ብሎ ሲጠይቀው፣ ደክሞኛል ብሎ ማሳበብ ሲችል፣ እንዴት እንደዚህ ደክሜ ሄጄ ልተኛ ነው፣ ሰዓት ረፍዶብኛል ማለት ሲችል አንስቶ ሲሰጠው እንመለከታለን። ጳውሎስም እነዚህን ሁሉ ነገሮች ለመጣለት ለእግዚአብሔር ጥሪ ሰጠ። አሁን እግዚአብሔር ይሄንን ሰዎችን ጠየቀ። የእግዚአብሔርስ ምላሽ ምንድን ነው? እሱን ተናግሬ ጨርሳለሁ። እግዚአብሔር ይጠይቃል። እግዚአብሔር ስጡኝ ይላል። እግዚአብሔር አምጡ ይላል። ከዛ በኋላ እግዚአብሔርስ ምን አይነት ምላሽ ይሰጣል? ዝም ብሎ ለመውሰድ ነው? እግዚአብሔር ለመንጠቅ ነው ብለን መጽሐፍ ስንጠይቅ ለሐና ያደረገላትን ስናይ የመጀመሪያ ሐና አንዱን ልጅ አነሳችና የተሳለችውን የሰጣትን ለእግዚአብሔር ሰጠችው። ሐና ሳሙኤልን እንደፈለገች አርጋ ብታሳድገው እግዚአብሔር ያሳደገውን ልጅ አርጋ ማሳደግ አትችልም። እግዚአብሔር ካህንም የሆነ ነቢይም የሆነ መስፍንም የሆነ ልጅ አድርጎ ሳሙኤልን አሳደገው። ከዳን እስከ ቤርሳቤ ቃሉ ጠብ የማይል ልጅ አድርጎ እግዚአብሔር አሳደገው። ለሰው ጥቅም ብቻ ሳይሆን ለእግዚአብሔር ክብር የሚኖር ልጅ አድርጎ እግዚአብሔር ሳሙኤልን አሳደገው። ሰጠችው፣ እግዚአብሔር አበዛው። አንድ የሐና ልጅ ተብሎ ነበር የሚጠራው፣ ግን የእግዚአብሔር አገልጋይ ተብሎ እስኪጠራ ድረስ እግዚአብሔር እንደዚህ አደረገው። ሌላ ጥያቄዋ ልጅ አልነበር? አንድ ልጅ ብትሰጠኝ ብላ ነበር የጸለየችው። አንደኛ ሳሙኤል ምዕራፍ 2 ከ20 እስከ 21 ሲናገር 3 ወንዶችና 2 ሴት ልጆችን ሰጣት ይላል። ቤቷን መዋለ ሕፃናት እግዚአብሔር አደረገላት። ይሄው ልጆች አንቺ ቤት ይጩሁ ብሎ አብዝቶ ሰጣት። አንድ ሰጠችው፣ እግዚአብሔር 5 መለሰላት። አያችሁ፣ እግዚአብሔር አትረፍርፎ የሚሰጥ አምላክ ነው። ስትሰጡት የሚወስድ አምላክ ሳይሆን አብዝቶ እናንተ ከምታስቡት በላይ ለክብር ማዋል የሚችል አምላክ ነው። የሰጣችሁት ሰዎች ያላችሁ ለእግዚአብሔር እድሜያችሁን፣ ወጣትነታችሁን፣ ስራችሁን፣ ጉልበታችሁን፣ ኃይላችሁን እግዚአብሔር ያህንን አይበላም። እግዚአብሔር ያትረፈርፈዋል። እግዚአብሔር ያህንን ያበዛዋል። እግዚአብሔር ያህንን ለትውልድ ጥቅም ያደርገዋል። ሳሙኤል እናትና አባቱን ብቻ ጠቅሞ አላለፈም።
ትውልድን ጠቀመ። ይኸው እኛ እንኳን ዛሬ ከሱ ሕይወት እንማራለን። እግዚአብሔር እንደዚህ አድርጎ ያሳድጋል። ለዳዊትስ ጌታ ጌታን ሲል፣ እግዚአብሔር እግዚአብሔርን ሲል፣ እሱን እሱን ነው የምፈልገው ሲል፣ እሱን እሱን ሲያስቀድም እግዚአብሔር ምን አደረገለት ብለን ስንጠይቅ ታቦቱን ፈለገ። ያው እግዚአብሔር ታቦቱን አስገባው። አልተፈለገም እኮ 42 ዓመት የት እንዳለ ያልተፈለገውን ታቦት የእግዚአብሔርን ታቦት እንፈልግ ብሎ በወጣ ጊዜ እግዚአብሔር ታቦቱ እንዲገባ ሲያደርግ ትመለከታላችሁ። መቅደስን ናፈቀኝ፣ እንጨትና ውሃ በሌለበት ምድረ በዳ ስጋዬ አንተን ተጣምቷል፣ አንተን ማምለክ ፈልጌያለሁ ብሎ እግዚአብሔርን ሲለምን እግዚአብሔር ወደ መቅደሱ ብቻ ሳይሆን ወደ ስልጣኑ መለሰው። እሱ መቅደሱን ጠየቀ፣ እግዚአብሔር ስልጣኑንም ደግሞ ሰጠው። እሱ አንድ ጠየቀ፣ እግዚአብሔር ሁለት ነገር አደረገለት። ደግሞ ለእግዚአብሔር ቤት ካልሰራው ብሎ ተነሳ። ለእግዚአብሔር ቤት ሰራለሁ ሲለው የተናገረው ነገር በጣም ልቤን ይነካኛል። ሁለተኛ ሳሙኤል ምዕራፍ 7 ላይ ላንብበው። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 8 እስከ ቁጥር 16 አለፍ አለፍ እያልኩ ላንብበው እና ለእግዚአብሔር ቤት ሰራለሁ፣ እኔ በዝግባ በተሰራ ቤት ውስጥ እየኖርኩ የእግዚአብሔር ታቦት በድንኳን ውስጥ አያድርም ብሎ ለእግዚአብሔር ቤት ሰራለሁ ብሎ ሲነሳ እግዚአብሔር እንደዚህ ብሎ መለሰው። ሂድና አለው ለናታን፣ አሁንም ዳዊትን ባሪያዬን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩ። በሄድክበት ሁሉ ከአንተ ጋር ነበርኩ፣ ጠላቶችን ሁሉ ከፊት አጠፋው። በምድር ላይ እንዳሉ እንደ ታላላቆች ስም ታላቅ ስም አደርግልሃለሁ አለው። ቤት ብቻ አይደለም ይሄን አደርግልሃለሁ፣ እንደዚህ ያለው ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለዋለሁ፣ በስፍራውም ይቀመጣል፣ ከዚህም በኋላ አይናወጥም። እንደ ቀድሞ ዘመን በሕዝቤ በእስራኤል ላይ ፈራጆች እንዳስነሳውበት ጊዜ ግፈኞች ተመልሰው መጥተው አያስጨንቁትም አለው። ዳዊት የተናገረው ስለ ራሱ ነው። እግዚአብሔር ግን የዳዊትን ልብ አይቶ ስለ እስራኤል ጭምር መናገር ጀመረ። ከሱ የተነሳ ለእስራኤል ቃል መግባት ጀመረ። አሳርፈሃለሁ፣ እግዚአብሔር ደግሞ ቤት ይሰራልሃል አለው። ከዚህኛው አሁን ከምታውቀው ከምትኖርበት የዝግባ ቤት ያለፈ ቤት ይሰራልሃል። እድሜ በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብ የሚወጣው ዘርህ ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። የሳኦል መንግስት አልጸናም፣ ያንተ መንግስት ግን ይጸናል አለው። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ አለውና ቁጥር 15 ከፊቴ ከጣልኩት ከሳኦል እንዳራቅኩ ምሕረቴን ከእርሱ አላርቅም አለው። በፍጹም የኔ ምሕረት ካንተ ዘር ላይ አይርቅም አለው እግዚአብሔር። ቤትህና መንግስትህ በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል ብሎ እስከ ጌታ ኢየሱስ ክርስቶስ ድረስ ተናገረው። እሱ የራሱን የዕለቱን ጠየቀ። እሱ ለእግዚአብሔር ማድረግ የሚችለውን ጠየቀ። እሱ በሚያውቀው ልክ መለሰ። እግዚአብሔር ግን በራሱ እውቀት ልክ መለሰለት። አያችሁ፣ እኛ የምንችለውን ስናደርግ እግዚአብሔር በሱ ችሎታ ያደርግልናል። እኛ በእኛ አቅም፣ እኛ እጃችን ላይ ያለውን፣ እኛ ራሳችን ጉልበት ላይ ያለውን ለእግዚአብሔር ስንሰጠው እግዚአብሔር በሱ አቅም እኛን ይገናኘናል። በኢየሱስ ስም እግዚአብሔር እንደዛ ያድርግላችሁ። የሰጣችሁትን እግዚአብሔር አብዝቶ ያትረፍርፍላችሁ። እግዚአብሔር ለሱ ያቀረባችሁትን ነገር ለትውልድ በረከት እስኪሆን ድረስ አትረፍርፎ ይመልስላችሁ። እግዚአብሔር እንደዚህ ነው። የማንም ባለዕዳ አይደለም። እግዚአብሔር ከማንም አይወስድም። እድሜ ተሰጥቶት የሰውን እድሜ እግዚአብሔር አያባክንም። ጉልበታችሁን ሰጥታችሁት እግዚአብሔር ጉልበትን የሚበላ አምላክ አይደለም። ገንዘባችሁን ሰጥታችሁት እግዚአብሔር ገንዘባችሁን የሚበላ አምላክ አይደለም። ለእግዚአብሔር ስራ ነገራችሁን አስቀድማችሁት እግዚአብሔር ከሰው ኋላ የሚያደርግ አምላክ አይደለም። ጌታ ኢየሱስ ክርስቶስ እነ ጴጥሮስን በዛ ሰዓት ደክሟቸው ሌሊቱን ሙሉ ሰርተው ያደክማል። ሌሊት ሙሉ ታድሮ ጠዋት የሚታየው አልጋ ነው፣ የሚታየው መኝታ ነው። ለዛውም ተሰርቶ እንኳን ፍሬያማ ባልተሆነበት ጊዜ፣ ተለፍቶ ምንም ባልተገኘበት ጊዜ ከድካሙ ብስጭቱም አለ። አለመሳካቱ አለመከናወኑ ራሱ ሌላ ሀዘን ይጨምራል። ግን ሀዘናቸውን ትተው እንቅልፋቸውን ትተው ጴጥሮስ ጠጋ አድርጎለት ጌታ ኢየሱስ ክርስቶስ ሲያስተምር ሁሉ ቁጭ ብለው ጠበቁ። ታንኳቸው ላይ ስለተጠቀመ አስተማረ። ቆሞ መናገር ጀመረ። ምን ያህል ደቂቃ ምን ያህል ሰዓት እንደተናገረ መጽሐፍ አይናገርም። ግን ያ ሁሉ ሰዓት ጌታ ኢየሱስ ክርስቶስ ሲያስተምር መሄድ እየተገባው ጴጥሮስ ታንኳውን ስለወሰደበት ቁጭ ብሎ መስማት ጀመረ። የመስማት ሐሳብ አልነበረውም፣ የመቆየት ሐሳብ አልነበረውም። ጌታ ግን ስለለመነው እምቢ አልልም ብሎ ያንን ሰጥቶት ነበረ። ከዛ በኋላ ሉቃስ 5 ከ4 ጀምሮ ጌታ ኢየሱስ ክርስቶስ ከጨረሰ በኋላ ወደ ጥልቁ ጣል፣ ካለው በኋላ ያው ደክሞኛል፣ ልምድ አለኝ፣ እንደምታውቀው ሌሊቱ ሙሉ ለፍቻለሁ ብሎ ምክንያት ማቅረብ ይችል ነበር። ሌሊቱ ሙሉ ለፍተናል፣ ግን በቃልህ እጥላለሁ ብሎ መረቡን ሲጥለው ቁጥር 6 ላይ እንደዚህ የሚል ቃል ታገኛላችሁ። ምዕራፍ 5 ቁጥር 6 እጅግ ብዙ አሳ ያዙ ይላል። ቁጥሩን ራሱ አይናገርም። እጅግ ብዙ አሳ ያዙ ይልና በዘመናቸው ሁሉ የማያውቀውን ነገር መረቦቻቸውም ተቀደዱ ይላል። መረቦቻቸው እስኪቀደዱ ድረስ እንደዛን ቀን በዘመናቸው አሳ ይዘው አያውቁ። መረቦቻቸው እስኪቀደዱ ድረስ ያዙ ይልና ስለበዛባቸው የአሳው ብዛት በሌላ ታንኳ የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው ይላል። አያችሁ የእግዚአብሔር ደግነት። ምናልባት በ10 ቀን፣ ምናልባት በ20 ቀን፣ ምናልባት በአንድ ዓመት ሰርተው የሚያገኙትን ይሆን በአንድ የሰጣቸው? እስኪ ሰምጥ ድረስ ይላል። ሰምጦባቸው አያውቅም። ሲያጥቡ የነበረው መረብ በአሳ ሞላ፣ እስኪቀደድ ድረስ እግዚአብሔር አትረፈረፋቸው። እግዚአብሔር ደግ አምላክ ነው። እግዚአብሔር ደግ አምላክ ነው። ያለንን ጥቂት ገንዘብ ወስዶ ያትረፈርፈዋል እንጂ ወስዶ አያስቀረውም። እግዚአብሔር ቸር አምላክ ነው። ያው ለእግዚአብሔር ጠይቆን የሆነ ያደረግነው ነገር አለ። ይህ የሚቀር አይደለም። እግዚአብሔር በጊዜው ይከፍላል። እግዚአብሔር በትክክለኛው ሰዓት ለዛ ውጤት ዋጋ እግዚአብሔር ያመጣል። እግዚአብሔር ታዛችሁት ላደረጋችሁት ነገር እግዚአብሔር ትክክለኛውን መልስ እግዚአብሔር ይሰጣል። ጳውሎስም ሁሉ ነገር ትቶ የነበረውን ምቾት፣ የነበረውን ስልጣን፣ በአይሁድ እምነት ውስጥ የነበረውን ስም ጥሎ ጌታን ታዞ ጌታን ሊያገለግል ሲወጣ ይሄው እስካሁን ድረስ የምናነበው ከአዲስ ኪዳን ከግማሽ በላይ የሆነውን መጽሐፍ እግዚአብሔር በሱ በኩል አስተላለፈልን። አልተወውም፣ ቤት አልባ ሆኖ አልቀርም። እውነት ነው፣ እየተደበደበ ነው፣ እየተገረፈ ነው፣ እየታሰረ ነው። ለሞት እስኪደርስ ድረስ ሞቷል ብለው ጥለውት እስኪሄዱ ድረስ በጳውሎስ ላይ ድብደባ አይቷል። ግን ጌታ ራሱን ገልጦ አሳይቶታል። በምንም ትምህርት ማይገኝ፣ በምንም ልፋት ማይገኝ ራሱ ጌታ በክብር ተገልጦ ለጳውሎስ ታይቶታል። አዎ በመከራ ውስጥ አልፏል። አዎ በችግር ውስጥ አልፏል። አዎ ብዙ ተደብድቧል። ግን ደግሞ ጌታ የገባለት የሚያስደንቅ ተስፋ አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ፣ ሁለተኛ ጢሞቴዎስ ሳምንት ወንድሜ ብስሬም ሲያነሳው ነበር። ሁለተኛ ጢሞቴዎስ ምዕራፍ 4 ከ6 እስከ 8 ይሄ በሞት የሚያስፈራራው ሰውዬ ጳውሎስ በሞት ነበር የሚያስፈራራው ታውቃላችሁ። እያሰረ ከዚህ መንገድ ዞር ማትሉ ከሆነ ትታሰራላችሁ፣ ትሞታላችሁ እያለ የሚያስፈራራው እስጢፋኖስን ያስገደለው ጳውሎስ፣ እሱ ግን ሞት ሲመጣበት እኔ ልሞት ነው፣ ልሰዋ ነው፣ ጨርሻለሁ ኃላፊነቴን፣ ወደ ጌታዬ ልሄድ ነው አለና ቁጥር 8 ላይ እንደዚህ የሚል ቃል አለ። ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል ይላል። እንግሊዘኛው ላይ እግዚአብሔር ለዘላለም የሚሆን ሽልማት በ store ውስጥ አስቀምጦልኛል ይላል። Store ውስጥ የተቀመጠ ብዙ ክምችት ነው ማለት ነው። Store ውስጥ ብዙ ነገር ነው የሚቀመጠው። አዎ በምድር በኖርኩት 30፣ 40፣ 50 ህይወት ስለ ስሙ ብዙ ዋጋ ከፍዬ ይሆናል። ያንን ግን የከፈልኩትን ዋጋ እግዚአብሔር በዘላለም ነው የሚሸልመኝ። መከራው 30 ዓመት ነው፣ ክብሩ ግን ዘላለም ነው። መከራው 40 ዓመት ነው፣ ስጦታው ግን ዘላለም ነው። መከራው ምናልባት 50 ዓመት ነው፣ የእግዚአብሔር ክብር ግን ለዘላለም የሚቀጥል ነው። እግዚአብሔር ያንን ለኔ አዘጋጅቶልኛል አለ። እግዚአብሔር ስለ ስሙ የምትከፍሉትን ዋጋ የምትቀበሉትን መከራ እሱ በዘላለም ክብር ነው የሚመልሰው። የ10 ዓመትን መከራ በ10 ዓመት ደስታ አይደለም እግዚአብሔር የሚመልሰው። ስለ ስሙ የተከፈለን የ5 ዓመትን ዋጋ በ50 ዓመት ደስታ ብቻ አይደለም እግዚአብሔር የሚመልሰው። ስለ ስሙ የተከፈለን ዋጋ እግዚአብሔር በዘላለም ሽልማት ነው የሚመልሰው። እግዚአብሔር ለኔ ይሄንን አስቀምጦልኛል አለ። እግዚአብሔር ለኔ ይሄንን አዘጋጅቶልኛል አለ። እንዳያልቅ እንዳልሰጋ store ውስጥ ነው እግዚአብሔር ይሄንን ያስቀመጠው አለ። የዘላለም አክሊል እግዚአብሔር አዘጋጅቶልኛል አለ። ስለዚህ ሁሉ ስለ እግዚአብሔር የምናደርገው ነገር ዋጋ አለው ማለት ነው። ስለዚህ ሁለት ጥያቄ አቅርቤ ጨርሳለሁ። ምናልባት በዚህ ጊዜ ልክ እንደ ሐና ተስላችሁ ለምናችሁ ጠይቃችሁት እግዚአብሔር ለኔ አምጡት እያላችሁ ያላችሁ ሰዎች ካላችሁ፣ ድንገት እናንተ ላይ እጃችሁ ላይ ገብቶ እግዚአብሔር ፈልጎት እድሜያችሁን ይሆናል፣ ገንዘባችሁን ይሆናል፣ እውቀታችሁን ይሆናል፣ ብቻ የሆነ ነገር ጠይቋችሁ ለመስጠት እያመነታችሁ ያላችሁ ሰዎች ካላችሁ፣ እንዴት በዚህ ከባድ ጊዜ ለእግዚአብሔር ይሄንን ገንዘብ እንዴት ይሄንን ነገር መሰዋት እችላለሁ ብላችሁ፣ ኧረ በዚህ ጊዜ መስጠት ያስፈራል እግዚአብሔር ጠይቋችሁ ብላችሁ እያመነታችሁ ያላችሁ ሰዎች ካላችሁ፣ ብትይዙት አታተርፉበትም። ባትታዘዙት እንደ ሳውል ነው የሚሆንባችሁ። ብትታዘዙ ግን እግዚአብሔር አምላክ አትረፍርፎ ያንን ይሰጣችኋል። ደግሞ ሰጥታችሁት ለእግዚአብሔር አድርጋችሁ እግዚአብሔርን ታዛችሁት፣ ምናልባት የእግዚአብሔር ምላሽ የዘገየ ለመሰላችሁ እግዚአብሔር አምላክ የማንም ባላደራ አይደለም። የማንንም እንባ አይበላም። ከፍቅር በስተቀር እግዚአብሔር ዕዳ የለበትም። ስለዚህ ለእናንተ ለሰጣችሁት፣ እድሜያችሁን ለሰጣችሁት፣ ገንዘባችሁን ለሰጣችሁት፣ እውቀታችሁን ለሰጣችሁት፣ ጉልበታችሁን ለሰጣችሁት በእነዚህ ሰዎች እግዚአብሔር አትረፍርፎ ሲከፍል እንዳያችሁት ሊከፍላችሁ እግዚአብሔር ይመጣል። የሰጣችሁትን መልሶ ሊሰጣችሁ እግዚአብሔር ይመጣል። ያደረጋችሁትን ነገር ለበረከት ሊያደርገው እግዚአብሔር ይመጣል። ለትውልድ ሊያትረፈርፍላችሁ እግዚአብሔር ይመጣል። ይኸው ይሄ እኮ ለትምህርታችን ነው የተጻፈው። ሐና አንዷን ልጇን መልሳ ሰጠችው፣ እግዚአብሔር አምስት አድርጎ መለሰላት። ዳዊት ዘመኑን ሁሉ ጌታን ጌታን አለ። አንድም ቀን ጌታውን አላጣውም። አንድም ቀን እነ ጴጥሮስ ደክሟቸው ስራ አጥተው ሌሊቱ ሙሉ ለፍተው አጥተው በጠየቃቸው ሰዓት እሺ ብለው ሰጡት። አሳ ባሳ አደረጋቸው፣ መረባቸው ተቀደደ። ጳውሎስም ስለ ስሙ ዋጋ ከፈለ። በምድር እያለ እግዚአብሔር ክብሩን ገለጠበት፣ ከማንም በላይ ታየበት። በሰማይም ደግሞ የተዘጋጀ አክሊል አለ አለው። ስለዚህ ወገኖቼ እግዚአብሔር ይመጣል። የሰጠነውን አትረፍርፎ ሊመልስልን ወደ ሕይወታችን እግዚአብሔር ይመጣል። የሰጠነውን ነገር በብዙ ባርኮት ለትውልድ እንዲተርፍ አድርጎ ሊሰጠን እግዚአብሔር ይመጣል። ታዲያ የትኛውን ነገር ነው እግዚአብሔር እየጠየቃችሁ ያለው? እስኪ እንጸልይ።